ሰላም፣ እንዴት ናችሁ? ውድና የተከበራችሁ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላም፣ ጤና፣ ፍቅር ተመኘሁላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለዚህ ቻናል አዲስ ሲሆናችሁ subscribe፣ like እያደረጋችሁ አበረታቱኝ እላለሁ። ጎጃም ሚዲያ ነኝ። ቪዲዮውን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ስንል በትህትና እንጋብዛለን ማለት ነው፣ ወይንም እናሳስባለን። Like share አድርጉልኝ guys፣ please please፣ ይችን መልእክቴን አድርሱልኝ ማለት ነው ለሚደርሳቸው አካሎች ማለት ነው። ምክንያቱም ሚዲያ ላይ ስትመጡ ይሁን ይሁን ብላችሁ ታደርጉታላችሁ፣ ይሁን ይሁን ብላችሁ ትሰሩና መጨረሻ ላይ ስትለያዩ ለሕዝብ የምታደርሱትን ነገር አታውቁም ማለት ነው። ከቡታጀሮች ተማሩ። ቡታጀሮች እነ ማርክ በሚተውኑበት ጊዜ፣ እነ ሄለን በሚተውኑበት ጊዜ ብዙ ጭቅጭቅ ውስጥ ገቡ። ሚዲያ ላይ የማይመጣውን ነገር ቀንጭበው አመጣው። እናንተም እንደዛ ነው ያደረጋችሁት። ስለዚህ ሚዲያ ላይ የማይመጣውን ነገር ሚዲያ ላይ አታምጡ። እቺ መልእክቴ ለብሮ ነች። ለኢብራሂም share አድርጉልኝ። አዎ ትወዳታለህ፣ ታፈቅራታለህ አውቃለሁ። ስለዚህ ጎረቤት እንዳያዋርደን ካላችሁ ያንን ሰው የራሳችሁን ስህተት እዛ ለሰው ላይ አትስቀሉ ማለት ነው። አሁን አንተ ስህተትክን የራስክን ስህተት፣ የራስክን ውዴታ፣ የራስክን ፍቅር ወደ ፈኪ ገልብጠህ ቤተሰቦቼ እኔ ችልል የተገደድኩት አንተንም ልናገር እሷንም ልናገር ፈልጌ አይደለም፣ ግን አንተ የተናገርካት ንግግር ስላለች ነው bro ማለት ነው። ስለዚህ አንተ ያልከው ምንድን ነው? ፈኪ እንዳልቀርባት ቤተሰቦች ተቆጥተዋል። ቤተሰብ የማይሆን ነገር ስለሆነ ያልከው ቤተሰቦቿ የእሷ እንጂ ያንተ አይደሉም የተቆጡት። ግልጽ ነገር እንነጋገር ከተባለ ስለዚህ ሁሉንም ነገር እናውቃለን። አብሯቸው የተማረ ሰው፣ ጎረቤት የሆነ ሰው አንዳንድ ጊዜ ያቀናል ብላችሁ social media ላይ ህዝብ እንጂ የሚያየው የትንሽ ሰው ዝም ብሎ አይደለም የሚያየው ማለት ነው። ህዝብ አለሙ በሙሉ ነው የሚያየው የሚሸረተው ማለት ነው። ስለዚህ አንዳንድ ጊዜ ሰከን በሉ። የምታወሯትን ነገር ቆጠብ ብላችሁ social media ላይ የሚወራና የማይወራ አለ። ምክንያቱም እኔ family ነኝ። የጠፋን ነገር አስተካክሎ ማለት ደግሞ ግዴታ ይለኛል ማለት ነው። ገባችሁ? የፈኪ ቤተሰቦች እንጂ እምቢ ያሉት የአንተ ቤተሰቦች አይደሉም። አዎ ትወዳታለህ፣ ታፈቅራታለህ፣ እሷም ታፈቅራለህ፣ ትወድሃለች። ግልጽ ነው አይደል እንዴ? አዎ የችግሯ ጊዜ ከቻግኒ በረህ መታሃል። ጀግና ነህ፣ ጎበዝ ነህ። ይሄን አደንቅልሃለሁ። አዎ ቻናሏን ልሸጥ ባለችበት ጊዜ እኔ ያለውማ አንቺ በፍጹም አታደርገውም ብለህ በረህ መታህ። አዎ ተጎኗ ሆነሃል። አሁንም ጀግና ነህ፣ ጎበዝ ነህ። ይሄንን አደንቅልሃለሁ። ከጎኗ ነህ። ብዙ ያጣኋቸው ነገር አለ ከሷ፣ በእሷ የተነሳ ብዙ ያጣኋቸው ነገር አሉ። እኔ አንዳንድ ጊዜ የእውነት እኔ የአባይ ልጅ ውሃ ጠማው ይባላል እና እንዴት ብሎ ይጠማዋል ውሃ ሞልቶ በሀገሩ ላለውኝ እና አንተም የተንገላቢጦ ሆንክ። ምን አይነት ዘበን ነው የተንገላቢጦ? አባቱን አረደው ልጁ ተቀምጦ፣ አባቱን አዘዘው ልጁ ተቀምጦ ይባላል እና አንተ ደግሞ የተንገላቢጦ ሆንክ። ጥርት ያልክ ወንድሟ ነኝ ካልክ ይሄ ብቻ በቂ ነው። Social media ላይ ግዴታ social media ላይ በጀርባ የሚጨረሰውን ነገር ግዴታ መታችሁ social media ላይ ካሜራ ደግናችሁ እኮ ማውራት አይጠበቅባችሁም guys። ልጅቱን እያረፋችሁ እየተነሳችሁ እንዳትሰራ ማድረጉ ይሄ ተገቢ ነው ወይ? አንተ ቡታጀራ ተሽከርክረሃል ነበረ። ቤተሰቦቼ ሀራም የሆነን ነገር ከልክለውኛል ምናምን ካልክ ለምን ታዲያ ያችን ገለባዋን ለምን ታቀፋለህ? ታዲያ አቅፋ ለምን ትመጣለህ? ይሄን ከሆነ ያቺ ከቡታጅራዋ ሲያዋት የማታምር፣ ኮከብ የማይወዳት፣ የሰው ማባ የሌላት ታዲያ ያችን ለምን አቀፈ መጣህ? መታደል ነው ፈኪ መሐመድ ጋር መስራት by the way ማለት ነው። እኔ አንተን ልናገር አይደለም፣ ሁላችሁም ወንድሞቼ ናችሁ፣ እህቶቼ ናችሁ። መናገር አልፈልግም። እናንተ ግን በቃ የሆነ ማለት የሆነ ከፍታችሁ የምትመጡት ነገር እምቢ ብላችሁ በቃ social media የማይነገር ነገር እና የሚወራ ነገር አለ። Social media ላይ የሚወራና የማይወራ ነገር አለ guys። እንዴ እየተሳዘን አንዳንድ ጊዜ እየተሳሰብን እንጂ እና እሷን ነው ጥፋተኛ እያደረግክ የመጣው እና bro ከዚህ ነገራችሁ ተቆጥባችሁ አንተም ስራ በጠሪቅህ እሷን በጠሪቋ ስራ ማለት ነው። በቃ አይደል እንዴ guys? የእውነት ሀሳብ አስተያየታችሁን በ comment ታሳውቁ። ምናልባት እኔ ጥፋተኛ ከሆንኩ ማለት ነው። የእውነት ነው የምላችሁ። እንዴ ምንድን ነው የእሷ ቤተሰቦች እንጂ እምቢ ያሉት የአንተ ቤተሰቦች አይደሉም። ስለዚህ አንተ ደግሞ እሷን የሆነ ምናምንቴ ነገር በቃ እሷን ለማስጠላት የምታደርጉት ነገር አብራችሁ ሰርታችሁ አብራችሁ በልታችሁ ጠጥታችሁ እሷን አግኝታችሁ አይታችሁ እንደዚህ የምታደርጉ ሰዎች፣ አንደኛ እሷን ተጠቅመህ ጣልካት ምናምን የምትሉ ሰዎች፣ እሷን እንደ ቆሻሻ ነገር የምታዩ ሰዎች ይሄ ተገቢ አይደለም።
እውነቴን ነው የምነግራችሁ፣ ይሄ ተገቢ አይደለም። ሁላችሁም ስህተተኛ ናችሁ። Bro እነሱ ይሄን ጠየቁ ብለህ አንተ ካሜራ ደግነክ ግዴታ ከጀርባ የሚጨረሰውን ነገር ዝም ብለህ አንተ እና እሷ ታውቃላችሁ አይደለ? ታውቃላችሁ አይደል? ቤተሰብ ያውቃል አይደለ? ቤተሰብ ያውቃል። የአንድ አካባቢ የአንድ ሰፈር ልጆች ናችሁ አይደለ? እህትና ወንድም ናችሁ አይደል? በአንድ የተማራችሁ ወይንም ደግሞ በአንድ እዛው ያሳደግካት ጩጬ ነች አይደል እንዴ? ስለዚህ ታውቃለህ አይደል? ሁለመናውን አስተዳደጓ እንዴት እንደነበረ ታውቃለህ አይደል? ስለዚህ መተህ አንተ ግዴታ ፈኪ እህቴ ነች እንጂ ሌላ ነገር አይደለም። ይሄ በቂ ነው ለአንተ ትልቅ መልስህ። በቃ ይሄ ለአንተ ትልቅ መት ነው፣ ለሚዲያ ሰዎች ማለት ነው፣ ለጠየቁ ሰዎች ማለት ነው። ግዴታ መተህ ሌላ ነገር ጨምረህ ማውራት ምናምን አይጠበቅብህም bro ማለት። Share አድርጉልኝ guys፣ ይቅርታ please share አድርጉልኝ። ስለዚህ ከአሁን በኋላ እሷ ጋር መጣ ምናምን አውቃለሁ። ፍቅር ይጎዳል፣ ሰውን በጣም ይጎዳል፣ ያማል። መውደድ አበረረኝ፣ ፍቅር አበረረኝ፣ ጎጃም ሊያሳድረኝ። አዎ ይህ ግልጽ ነው አይደል እንዴ? ስለዚህ እኔ ልቀልድ አይደለም፣ በሰው ቁስል እንጨት ስደዱበት ልሆን አይደለም፣ አሊያም ደግሞ የፍቅር መቀስ ልሆን አይደለም፣ በአንተ ላይ ልፈርድ አይደለም። ግን ፍቅር ያማል፣ ልብን ያደማል በጣም። ሁልጊዜም በውስጥ ልብ ላይ ትኖራለች። ልብ ላይ ያለን ሰው ደግሞ ሌላ ይዘኸው ይብን ሌላ ይዘህ እንኳ ልብ ላይ ያ ሰው ይቀመጣል። የምትወደው ሰው፣ የምታፈቅረው ሰው ገባህ? ግን ያንን የምታፈቅረውን ሰው ስብራት አድርገህ ማለፍ የለብህም። ሁሌም በልብህ አስቀምጠህ ከላይ ከላይ እየሳክ እንጂ ማለፍ ያለብህ ማለት ነው። አንተ እዚህ ጋር መታችሁ እንደዚህ እንደዚህ የምትሉት ነገር እሺ። ወደ ገደለው ስገባ ደግሞ ወደ አህመድ እና ወደ እነ ፈኪ ዛሬ ማለት ነው። ድራማ በጣም እኮ ነው ፈኪ መሐመድ የምችለው፣ ግን አብራቸው የምሰራቸው ሰዎች ሆሳዎች ናቸው፣ ሆሳዎች ናቸው። በጥቅሉ እኔ ምንም ምንም አልጫወት ናቸው። አብራቸው የምትመጣው ሁሉ አይረቡም። ምክንያቱም መጨረሻ ላይ ወደ ማለት ለ social media ሰው ነው የሚሰጧት፣ እንድትሰደብ እንድትጨፈጨፍ ነው የሚያደርጓት። እኔ የእውነት በጣም አዘንኩኝ bro፣ እንደዚህም አልጠበቅኩም። ከጎጃምም እንደዚህ አይነት ወንድም የለም። ከተት ያላሞቱ ነው እንጂ ከሺ ቢወለዱ ከ50 ቢወለዱ ያስፈልጋል ጀግና ከተት ያላሞቱ። እኔ አይቼ አላቅም፣ አይቼም አላቅም። እኔ አስለን አስለን እኔ ልጠላህም የተገደርኩት ቡታጀራ ተፈጥፍጠ ወርደህ ነው። እነሱ ታዋቂ ስለሆኑ እዛ ሂደህ ስትሰራ ምናምን ነው በጣም እኔ ማለት በቃ የሆነ እንትን ያለኝና ፈኪ ጋር አልመጣ ምናምን እጭ አስጠላኝ ማለት ነው። ሲቀጥል ይህንን ያልኩበት እንግዲህ በፈኪ አብራቸው በምትመጣቸው ሰዎች ነው። እና please ማለት አብራችሁ ስትሰራ ይሁን ይሁን ብላችሁ አህመድ የተናገርከው ንግግር አለ መጨረሻ ላይ እኛን ተድረስብን 100K ያስገቧት አመት ሊሆነ ነው አንተ። እሷ ደግሞ ከመጣች 3 ወሯ ነው 2 ወሯ ነው ገና 100K ልትገባ ነው። አሽሙራ ማትኑ ወንዶች፣ አሽሙራ ማትኑ፣ ለሴት ልጅ ክብር ይኑራችሁ። Prank ም ሆነ prank ም አልሆነ ለሴት ልጅ የሚወጣችሁ ቃል ወላሂ ከአንጀታችሁ እንኳ ባይሆን ለሰው አራያ ሆኑ ማለት ነው። ከአንጀታችሁ እንኳ ባይሆን ከላይ ላፋችሁ እንኳ መቼም ከውስጣችሁ የምትሰሩት ነገር የላችሁም ከልባችሁ ውስጥ ወንዶቹ በቃ የሆነ አሽሙራ ማትሆኑ አንዳንድ ጊዜ ማለት ነው። መነገር ያለበትን ነገር ነው እየተናገርኩ ያለሁት። ግልጽ የሆነ ነገር ነው እየተናገርኩ ያለሁት real የሆነ እንጂ እንደናንተ ተድበቅብቄ ምናምን አሽሙር አሽሙሬ ምናምን አይደለም። ግልጽ የሆነ ነገር ነው። ስለዚህ ለሴት ልጅ prank ም ሆነ prank ም አልሆነ በቃ እንዴ እንደውም የበለጠ እሷን subscribe እኮ የምታስገኝህ እኮ እሷ ጋር ስትሰሩ ማለት ነው። ግን አንዳንዶቹ ደግሞ እኔ ታዘብኳችሁ ነገር ለማንኛውም ዛሬ ሰራችልህ ሰራችለት ሰራችልሽ ነው ዛሬ ማለት ነው። እና ጎበዝ ናት በጣም ዛሬ ማለት ነው። በጣም ነው ደግ አድርጋለች። ጎበዝ አንቺ ጎበዝ አይደለሽ እንዴ ፈክዬ? እኔ ውድ እንዳትወርቅላችሁ ያም የሚምጣ ቆንጆ ሰው ከወዳ ከወዲህ እንትን ይላል አውቃለሁ እኔ። በጣም ምርጥ ምርጥ ልጆች አሉ by the way social media ላይ ያልወጡ በጣም ሲሰራቸው ሁሉ ሲሰራቸው ያደሩ የእውነት እኔ እነዛ ሰዎች ኧረ ቢስሚላ እና በጣም አራድዬ ነሽ የኔ እናት ቆንጅዬ። አዎ እንደዚህ ነው ጎበዝ፣ እንዳትወርቅላቸው ዙሪያውን ይዙሩ፣ ታያቸው ይዙሩ። እንደ ሻይ ቅጠል ሆኖ ይቀራሉ። ሻይ ቅጠሎች ዝም በያቸው። ስራሽን ስሪ፣ ቻናልሽን አሳድጊ። እሷንም share አድርጓት፣ subscribe አድርጓት፣ አበረታቷት። ዝም ብሎ ይሄ አናኪላዎቹ ሾዎቹ ካሁን በኋላ እሷ ጋር አልሰራም ካሁን በኋላ እሷ ጋር አልመጣም። ውይ ድመት ልጇን በላይ ገና አሁን። ኧረ ዕዳ የእውነት ዕዳ ነው። ዕዳ ውስጥ ገባን። የምናሳድጋችሁ እኛ፣ መሰላል የምንሆነው እኛ፣ subscribe የምናረገው እኛ፣ የምናንጠለጥላችሁ እኛ፣ የምንወስዳችሁ እኛ፣ በወርቅ ቀልባ የምናዝላችሁ እኛ፣ የምንሰደበው የምንቋሸሸው እኛ። ትበላላችሁ፣ ትጠጣላችሁ፣ ማሻአላ ትተኛላችሁ፣ ትነሳላችሁ፣ የሚቆጣችሁ የለ። እኛ ደግሞ ለሊት ተነሱ፣ የተሰበረ ይሄ መጣ። አሁንስ የእውነት ማለት የሆነ ልታንገሸግሹኝ ነው። አብራችሁ ሰርታችሁ ሰርታችሁ ዝምታ ወርቅ ነው። ዝም በሉ። ጥያቄ ስትጠየቁ ጥሩ ጥያቄ ይሄ ይልመድባችሁ። ያፍ ስብራት ያፍ ቁስል ተፍታችሁ አትመለሱ። ሰውን አትስበሩ። እውነቴን ነው የምነግራችሁ። ሰዎችን ለመስበር አትሯሯጡ። ቀስ ሰከን በሉ። በዛ ሰው እጅ በልታችኋል አይደለ? ብታፈቅራትም ብትወዳትም በቃ ከአሁን በኋላ እሷ ጋር ምናምን ብላችሁ አትምጡ። በቃ ለምንድን ነው እኔ አህመድ አስጠልቶኝ በፊት ብሎ አይደል እንደ ይሄንን ነገር ተናግሮ እኮ ነው ስትሰደብ ስትጨፈጨፍ ጸጥ ብሎ። አሁን ደግሞ ይቅርታ ተባብለው እነሱ በመጡበት ጊዜ ብሮ ተተክተክ መጣ። አንተ ደግሞ ሱብሃን አላህ። እኔ በጣም ነው የገረመኝ፣ በጣም ነው የገረመኝ። ግርምርም አለኝ። እንዴ ምን ሆኖ ነው በሰላሙ ነው ወይ ያልኩኝ። አዎ አውቃለሁ። ከቻግኔ ከተፍ አልክ ያራዳው ልጅ ከተፍ ብለህ የዛ ጊዜ መንጣት ግን አውቃለሁ። ጎበዝ ነህ፣ ከጎኗ ነህ። ግን እሷን ጠቀምኳት እንጂ እኔን ምንም ያደረገች ነገር ጥቅምም አላገኘው ከሷ ጉዳት እንጂ ብለህ እሷ እንድትጠላ አንተ እንድትወደድ። አይ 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 እበትል ይወልዳል አለች አያቴ። ኧረ እውነት ነው፣ ኧረ እውነት ነው። ወንዶች ሞት ይሻላል። ኧረ አንዳንድ ጊዜ ክብር ይኑራችሁ። ይታፈር ተከንፈራ ላይ ሀገሬ ሰው እንዴ ምን ሆናችሁ ነው? እውነት በጣም ነው የምታስጠሉት። እህት አታብዙት። እንግዲህ ያርፋችሁ ተቀመጡ።